الذين اتبعوه في ساعة العسرة፣ እነዚያ በችግሪቱ ጊዜ በተከተሉት ወይም የተከተሉት። السلام عليكم ورحمة الله وبركاته። ጀማዓው እንዴት ናችሁ? ረሳኢል ሚነል ቁርአን ዛሬ 47ኛ part ላይ ነን። ሱረቱ ተውባ ላይ ከተገለጹት ዘመቻዎች መካከል የተወሰነዋን አያ ቀንጨብ አድርጎ አውጥቷታል። እስኪ አድሃም ይሄን አያ በምን መልኩ ነው የገለጸው? አብረን እንየው። الآية نزلت في صحابة في غزوة تبوك። ይህ አያ የወረደው በሶሓቦች ላይ በተቡክ ዘመቻ ነበረ። الغزوة الأصعب بين غزوات النبي صلى الله عليه وسلم عليه أفضل الصلاة والتسليم። ማለት ረሱል ላ ሰለም ሲባል የሆነ የተሳተፉባቸውን ዘመቻዎች ነው የማስበው እና በቃ ከጠላቶቻቸው ጋር ፊት ለፊት ቆመው ሲዋጉ ምን ሲሉ ሱብሓነላህ። እንደዛም ሆኖ ይሄ ደግሞ አሁን የምናወራው ዘመቻ ተቡክ በጣም ከባዱ ዘመቻ ነበረ። فهي الغزوة الأبعد مسافة፣ አንደኛ ሩቅ ቦታ ነበር ይሄ ዘመቻ የነበረው። والطقس يومها صيف፣ የአየር ንብረቱ ደግሞ በጋማ የሚባለው ሰዓት ላይ ነበር። والحر شديد፣ በጣም ኃይለኛ ሙቀት አለ። والصحراء لظى፣ እንደዚሁ በረሃ ነው፣ ሀገራቸውን ታውቁታላችሁ። በጣም ሞቃት በቃ ኃይለኛ hot የሚባል አይነት weather ነበር የነበረው። وسمي جيشها بجيش العسرة፣ ያን የተሳተፉትን ሰሓቦች ምን ተብለዋል? የችግሪቷ ጊዜ جيش العسرة ተብለዋል። لأنه لم يكن هناك مال لتجهيز الجيش፣ حتى ወታደሮቹን እንኳን ለማዘጋጀት እንትን አልነበረም፣ ብር አልነበረም። Like financially ምንም ያልተዘጋጁበት ሳይሆን የሌላቸው ሰዓት ነበረ። ومع ذلك سمى الله تعالى كل هذه المشقة፣ ይህ ሁሉ የችግር ጊዜ አላህ سبحانه وتعالى በራሱ አንደበት ቁርአኑ ላይ ሲያወርደው ምን አለው? ساعة العسرة፣ የችግሪቷ ጊዜ ብሎ አለው። ወላሂ የተቡክ ዘመቻ ያው የምታውቁት ታውቁታላችሁ፣ ማለት እንዲሁ በታሪክ ደረጃ ማለት ነው። እና እኔ የዑመር ንግግር ሁሌ እንትን ይለኛል። ተቡክ ዘመቻ ሲጠየቁ ምን ይላሉ? أصابنا فيه عطش፣ በጣም ኃይለኛ የውሃ ጥም ይዞን ነበረ። በጣም عطش شديد ነው ያሉት። حتى ظننا أن رقابنا ستنقطع من العطش። እንግዲህ አስቡት ጉሮሯችን፣ አንገታችን ከጥም ብዛት በቃ በጣም እንትን የምንል መስሎ እስኪሰማን ድረስ በቃ የሞት ሞታቸውን ውጊያ ነው የሚሄደው ሰው እኮ energy ይፈልጋል፣ መንቃት ይፈልጋል፣ ምናምን ምናምን አይደል? ተርበው ተጠምተው አባ ሁረይራም ብለዋል። ያኔ በጣም መራባቸውን ግልጽ አድርገው ለረሱል ላ ሰለም እስኪናገሩ ድረስ። አቡበክር እንደውም ምንድን ነው ያሉት? يا رسول الله إن الله قد عودك في الدعاء خيرا فادع لنا ብለው በግልጽ ዱዓ አድርጉልን ማለት በቃ ሌላ ጊዜ እኮ ረሱል ስ ሰለም አንችልም እንደዚህ ነው ምናምን ማለት የሚከብዳቸው ሰዎችን ነው የምነግራችሁ። አሉ ሌሎች ግን ደግሞ አቡበከር ዑመር ታውቋቸዋላችሁ፣ ቅድሚያ የሚሰለፉ ሰዎች ሆኖ ሳለ ግን በጣም የተቸገሩበት ዘመቻ ነበረ። ሱብሓነላህ። የእነሱን ተውትና አላህ ሱብሓነሁ ወተዓላ ራሱ በጣም የችግር ጊዜ መሆኑን ሳዓተል ዑስራ ብሎ እንትን ብሎታል፣ ገልጾታል። ግን ይሄ የቁርአን አያ አድሃም ያው አልገለጸውም። እንትን ይላል ምንድን ነው ሲጀምር እኮ لقد تاب الله على النبي والمهاجرين والأنصار الذين اتبعوه፣ እነዚ አንሷሮች ሙሃጂሮች ምናምን አላህ በቃ لقد تاب በቃ ይቅር አርጎላ ይቅርታቸውን ተቀብሏቸዋል ወይም ይቅር አርጎላቸዋል ምናምን በሚል ነው። እና الوقت يمضي سريعا፣ ጊዜ በጣም እየፈጠነ ነው የሚሄደው። አሁን ባለንበት status በተለይ ታውቁታላችሁ። والأيام تتبدل كأنها الريح፣ ቀናቶች የሚቀያየሩት ልክ እንደ ነፋስ ነው። ሱብሓነላህ ወላሂ በደንብ አድርጎ ገልጾታል። በቃ ደስ በሚል አረበኛ ማለት ነው። ولا يبقى من طاعة إلا أجرها፣ ከምንሰራቸው ስራዎች አላህን ከመገዛት ምናምን ምናምን አጅሮቿ ናቸው የሚቀሩት። ولا يبقى من المعصية إلا وزرها፣ ከመጥፎ ከወንጀል ምናምን ስራዎች ደግሞ ሸክሞቿ ናቸው የሚቀሩት፣ ሸክሞቿ። وقد كانوا يتواصون في الشدائد። አላህ ያው role model ኦቻችን አድርገን ይዘናቸዋል አይደለ? ማናቸውን ብትከተሉ ቅኑን መንገድ ትመራላችሁ እንደተባሉት በምንድን ነበር የሚመካከሩት? إنما هي أيام تمضي። አላህ ይሄ ቀናት ነው፣ በቃ የቀናት ሁኔታ ነው። تمضي ያልፋል። والموعد جنة ግን ቀጠሯችን ጀነት ላይ ነው በመባል ይተዋወሱ ነበር ይላል። እና ይሄ I think ለእኛ ነው ሲጀመር፣ በቃ ወላሂ በተለይ አሁን ላይ ላለንበት ሁኔታ ማለት ነው። መጀመሪያ ያንን ቀን አስቡት። የተቡክን ዘመቻ ያነሳበት በጣም አስቸጋሪ ወቅት ነበረ፣ በጣም ከሚባለው በላይ እንዳልኳችሁ ነው። ሶሓቦች፣ ትላልቅ ሶሓቦች ራሱ በቃ የተፈተኑበት የተጨነቁበት time ነበረ። እንደዛም ሆኖ አለፈ አለፈ። አሁን ደግሞ የጊዜውን መፍጠን እያያችሁት ነው አይደለ? Time ኡን በቃ ወላሂ በፊት 20 ደቂቃ ሲባል በጣም ሰፊ ነው። ሰውን meeting 20 ደቂቃ አግኝታችሁ ለማውራት በቃ ረጅም time ይዛችኋል ማለት ነው። አሁን 20 ደቂቃ ምንድን ነው? ልክ እንደ 1 ደቂቃ 2 ደቂቃ እኮ ነው። የሆነ የሆነ ሰዓት ታያላችሁ። ከዛ ትንሽ ነገር አንብባችሁ የጽፋችሁ ምናምን ዞር ስትሉ 20 ደቂቃ አልቋል። ቀናቶች እንደምታዩት ነው። ረመዳን ምን ያህል አመት አመት ማለት በቃ ማለት አመት ሆኖ ምናምን መባባል ተውት፣ normal ሆኗል። ግን አመቱን ተውትና የሆነ በአመት ሁለቴ ረመዳን የሚመጣ እየመሰለኝ ነው አሁን አሁን ላይ ማለት ነው። Just የጊዜ መለኪያችን ጓግተን የምንጠብቀው ወቅት እሱ ስለሆነ እንጂ ጁማዎች እንዴት እንደሚፈጥኑ፣ አንዱ ጁማ ነው ነገ ምናምን እንባባላለን። ዛሬ ኸሚስ ነው በአላህ ምናምን እየተባባለን እኮ ነው ያለ ነው። እና የሆነ ደግሞ ቀጠሮ ኑሯችሁ ከአንድ ወር በኋላ ወይ ሰርግ ሊሆን ይችላል፣ ወይ ሕክምና ሊሆን ይችላል። ከአንድ ወር ከ2 ወር በኋላ ነው የተባላችሁት። አይገርምም ደረሰ እኮ ምናምን ነው የምንባባለው። Normal ሆኗል by the way፣ ግን በጣም እየፈጠነ ነው። እዚህ ውስጥ ምን አለ ታዲያ? የችግር በቃ ይሄ በቃ ከባዱ ساعة العسرة የተባለው إنها هي أيام በቃ ቀናት ነው፣ ቀናት ነው። ከዛ በኋላ تمضي ያልፋል። ብዙ ነገር አልፏል አይደል? ከዚህ በፊት ያ በጣም ኃይለኛ ራስ ምታት የታመማችሁት ምናምን፣ ያ በጣም የምትወዱት የቤተሰብ አባል ሊሆን ይችላል የሞተው፣ በቃ ኃይለኛ መቼም survive አላደርግም ካለነሱ ምናምን ያላችሁበት time አላለፈም እንዴ? ወላሂ በጣም አልፏል እኮ፣ ማለት በጣም በሚገርም ሁኔታ ነው ያለፈው። Even የእኛ ቀልብም እስኪደነድን ድረስ፣ መርሳት ባይባልም አለ አይደል፣ የሆነ ማገገም እስክንጀምር ድረስ አድርጎናል እኮ አይደል? የሆነ ደግሞ በጣም አስጨናቂ ሰው ጋር ተጣልታችሁ ባልና ሚስት ልትሆኑ ትችላላችሁ፣ ወይ ልትጋቡ ጨርሳችሁ ምናምን በቃ አዳር እንዴት ሆናችሁ እንዳደራችሁ ምናምን አልፏል አይደል? በቃ አልፏል፣ just ያልፋል። እና ግን እዚሁ መካሰን የምንሻ ሰዎች ነን እኛ። ዛሬ ስንበደል ነገ የበደለንን ሰው የሆነ ነገር ላይ ሆኖ ማየት፣ ወይም ደግሞ ቀልባችን በተሰበረው ነገር መጠገን፣ ወይ ደግሞ በድህነት እየማቀቅን ከሆነ ምናምን መልሰን የሆነ ሰዓት ላይ በጣም የሀብት ማማ ላይ መድረስ ምናምን dream ኣችን ስለምናደርግ አንረካም ዱንያ ላይ። ግን ዱንያ አላህ በዛ ነገር ቢክሰንም፣ የበደሉንን የሆነ ጀዛቸውን ሰጥቶ ቢያሳየንም፣ የፈለገ ነገር ቢሆን ዱንያ ላይ የሚካሄዱ ነገሮች በሙሉ ምንድን ናቸው? ያልፋሉ ማለት ነው። Just 40 ምናምን ዓመት ከዚህ በኋላ 30 ምናምን ዓመት አላብዛው፣ እንደው በ maximum እየወሰድኩት ስለሆነ ነው እንጂ ነገ ልኑር አልኑር አላቅም። ጁምዓ ደርሳለሁ አልደርስም አላቅም። So ዱንያ ላይ ያሉ ነገሮች በሙሉ إنها هي أيام تمضي፣ አብሽሩ፣ ሁሉም ነገር ያልፋል። ለራሴም ነው ወላሂ፣ መጀመሪያ ለእኔ ነው። በቃ አንዳንዴ የማያልፉ የሚመስሉ ቀናቶችን ወይ ደግሞ አሁን future ም እያሳሰበን ይመስለኛል የምንጨነቀው፣ ባለፈ ነገር ላይ ብቻ አይደለም። Future ኡም እንደዚህ እያለ ነው የሚሄደው። By the way አሁን 2 ዓመት 3 ዓመት ዝም ብሎ ብን ሲል ታዩታላችሁ። ባይሆን መወሰን ያለ ነገር ቶሎ እየወሰንን፣ ማስተካከል የሚገባንን ነገር እያስተካከልን፣ ሰዓቱን ደግሞ ولا يبقى من طاعة إلا أجرها ያለበት part በጣም ተመችቶኛል። ምክንያቱም አጅሩ ስለሚከማችልን at least በዛ እንጽናናለን። እንደ 2 ደቂቃ የሆነ 100 ሱብሓነላህ፣ 100 እስትግፋር ብናደርግ መቼም የማንከስርበትን ንግድ እየነገድን ነው ማለት ነው። ምንድን ነው? إن الذين يتلون كتاب الله አይደል وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور፣ ማይከስር ንግድ ውስጥ ነው ያሉት የተባሉት ላይ just በደንብ focus አድርጎ መስራት። ምክንያቱም ዛሬ አለፈ የሚባል ቀን እንዳናደርገው፣ ምንም ሳልሰራበት አለፈ እንዳይባል፣ ቢያንስ እኮ የሆነ 100 ሱብሓነላህ ቢሐምዲ ሱብሓነላህ አልዓዚም 100 እስትግፋር ባደርግበት ዛሬ just ሳልሰራ ምቆጨው ብዙ፣ ኧረ ዛሬ ሱቅ ሳልከፍት ምናምን የምትሉ ብዙ ልትኖሩ ትችላላችሁ። ዛሬ ያልከፈትክበትን ሱቅ ነገ maybe ሁለት እጥፍ ሰርተህ ልትክሰው ትችላለህ። የዒባዳ ጉዳይ ሲሆን ግን ከዚህ በፊትም እንዳወራሁት በቃ አንድ ቀን ራሱን የቻለ ነው። ኸላስ አለፈኝ በቃ አልፏል። ምንም በዛሬ ላስተካክለው ብል አናስተካክለውም። የ4 ዓመት ዒባዳ ምናምን እስኪ አሁን ላምጣና ላስተካክለው አይስተካከልም። ሰዓቷን ጠብቀን ማድረግ ያለብንን ዒባዳዎች ነገም ራሱን የቻለ ጊዜ chance ነው።
ገብቷችኋል አባባሌ? ካስኩት ምናምን የምንለው አይደለም። የሚቆጨው በዒባዳ ያላለፉ ቀናቶች ናቸው። በማግባትም ከዚህ በፊት ብያችኋለሁ። ሰው ወደ 30 ዓመቱ ሲጠጋ የሆነ ትዳር ቢይዝ፣ በ20 ዓመቱ ማግባት ቢያስብና ሳይሳካለት 30 ዓመቱ ላይ ቢያገባ፣ ምርጥ ሚስት አግብቶ ወዲያው ብትወልድ፣ መንታ ወይ ምናምን ሁላ አላህ ይወፍቃቸዋል ቢወልዱ፣ ያኛውን 10 ዓመት ተሳቀቅኩ ያለበትን ይክሰዋል። ስራም እንዳልኳችሁ ነገ ቢገባና ፎ አድርጎ ቢሰራ ይክሰዋል። ዒባዳ ላይ ሲሆን ግን ተውበት ምናምን መቼም any time አለ ገርገራ ላይ እስካልደረስን ድረስ። ግን ደግሞ ይሄ አጅር የማከማቸት፣ የመሰብሰብ፣ ቀልብን የማደስ፣ ጀነት ላይ ብዙ ነገሮችን የመጎናጸፊያ chance ኦችን ግን እያጣናቸው እየተሸረሸረ እየተሸረሸረ ነው የሚመጣው እና እሱ ላይ focus ማድረግ ነው። ሌላው ጭንቀት ግን አሁንም ደግሜ የምላችሁ ልክ እንደ ሶሓቦቹ إنها هي أيام تمضي፣ ወላሂ ያልፋል። ለራሴም ነው፣ ያልፋል፣ አብሽሪ፣ ያልፋል፣ አብሽሩ። والموعد جنة። አላህ ጀነትን ከሰጠን ሁሉ ነገር አስረስቶ ነው እዛ የሚክሰን። አላህ የጀነት ሰዎች ያርገን። ሰላም አለይኩም ወረሕመቱላሂ ወበረካቱ።